እንዴት ዋላችሁ? ነጻነት ነኝ ከኖርጌ በአማርኛ። በነገራችን ላይ ሁለተኛ ሶስተኛ ቪዲዮችን ነው ስንቀዳ ይህ ነገር እየተሳሳትኩኝ አንዳንድ ህግ ግራ ትንሽ ያጋባል። የፋሲካን በዓል በማስመልከት የረመዳንን በማስመልከት ህጎች እየወጡ ነበረ። እኛን በሚመለከት ብዙ ስብሰባዎች እየተደረጉ ነበረ። አሁን ግን ቀኑ ደርሷል። ዛሬ ስቅለት ነው። አሁን የመጨረሻው ህግ ወጥቷል። ለዚህ ሰሞን የሚሆን ያ ህግ ምንድን ነው? መጀመሪያ ስንት ሰው መሰብሰብ ይችላሉ? ስንት ሰው መሰብሰብ ይችላል የሚለው ህጉ የነበረው ለኦስሎ ሁለት ሰው ብቻ መጋበዝ ይቻላል። አንድ ቤት ውስጥ ሁለት ሰው መጋበዝ ይቻላል ነበር። እሱ ተነስቷል። ተነስቶ እስከ 10 ሰው ድረስ መሰብሰብ ይችላል። 10 ሰው መጋበዝ አይደለም፣ እሱ ነው ግራ የሚያጋባው። እስከ 10 ሰው መሰብሰብ ይችላል። ለምሳሌ እኔ ቤት ስድስት ነን ያለ ነው፣ አራት ሰው መጋበዝ ይችላል 10 እስክንሆን ድረስ። መንግስት ግን የሚለምነው አሁን የሚለምነው FHI ም Helsedirektoratet ሁሉም የሚለምኑት ከቻላችሁ አትሰብሰቡ ነው፣ አሁንም አትገናኙ ነው ልመናው ያ ነው። ግን የግድ ከሆነ ደግሞ እስከ 10 ሰው አንድ ላይ መሆን ይችላል ቤት ውስጥ። ስለዚህ እስከ 10 ሰው የምትጋበዙ ተጋበዙ፣ ተገባበዙም እንደዛው። ከዚህ በፊት እንደምለው ብቸኛ የሆኑ ሰዎች ካሉ እነሱን አስቀድሙ። በነገራችን ላይ ትንሽ ድምፅ ምናምን የሚሰማችሁ ከሆነ ዛሬ የ planleggingsdag ስለሆነ ልጄ ቤት ነው ያለው። ስለዚህ የእሱ ድምፅ ነው፣ ድንገት ሊመጣ ይችላል። ሁለተኛው ከዚህ ጋር ተያይዞ ደግሞ ሌላው የክትባት ነው። ትንሽ ልመለስና ወደኋላ ይህን ሰው የምታያቸው ማስታወቂያዎች የጽሁፍ የሚሆን የቪዲዮ ማስታወቂያዎች አንዳንዶቹ ባለፈው ሳምንት የተሰሩ ስለሆኑ የተቀዱ ስለሆኑ ምናልባት ህጎቹን ግራ ሊያጋቡ ይችላሉ። ሁለት ሰው ምናምን ሊሉ ይችላሉ። እሱን ወደ ጎን ተውት፣ ይዩት፣ መልክቱን ይዩት። ግን የሰው ቁጥር ግን ይለያያል። አሁን ዛሬ የምነግራችሁ የመጨረሻው ህግ እሱ ነው። ስለ ክትባት ቆንጆ ዜና አለ። ቆንጆ ዜናው ትንሽ ግራ ያጋባል። ክትባቱን የጨረሰ ሰው ክትባቱን ከሌላ ከጨረሰ ሰው ጋር እንደፈለገ መገናኘት ይችላል ተብሏል። ቁጥሩን አይጨምርም። ከ10 20 ሰው ጋር መገናኘት አንችልም። ግን ከሌላ ሰው ጋር ባለው ቁጥር ላይ ግን አሁን የ1 ሜትር ርቀት መጨባበጥ አይቻልም፣ መተቃቀፍ አይቻልም የሚባለው ነገር ተነስቷል ማለት ነው። ክትባቱን ለጨረሰ ሰው፣ ክትባቱን የጨረሰ ሲባል አስረዳቸዋል ምን ማለት እንደሆነ። ክትባቱን የጨረሰ ሰው ክትባቱን ከጨረሰ ሰው ጋር እንደፈለገ መገናኘት ይችላል። ሁለቱም ሌላ ተጓዳኝ በሽታ ቢኖራቸውም risiko zone ላይ ቢሆኑም ሁለቱም መገናኘት ይችላሉ እስከጨረሱ ድረስ፣ ያ ችግር የለውም። ሁለተኛው ደግሞ ክትባቱን የጨረሰ ሰው ክትባቱን ካልጨረሰ ሰው ጋር መገናኘት ይችላል። ግን ክትባቱን ያልጨረሰው ሰው ሌላ በሽታ ከሌለበት፣ አስጊ የሆነ በሽታ እንደ ይሄ የ luftveis ህመሞች፣ የሳምባ እንደዚህ አይነት በሽታ ከሌለባቸው እነዛ ሰዎች እንደፈለገ ማግኘት ይችላል ማለት ነው። ጤነኛ ሰው ማግኘት ይችላል። በሽታ ያለበትን ሰው ግን መጠንቀቅ አለበት ማለት ነው። ስለዚህ እነዚህ ሁለት ነገሮች ናቸው የወጡት። አሁንም አትገናኙ ነው ልመናው። ካለባችሁ ግን fullvaksinert የሆናችሁት ይህ ይሰጣችኋል። እሺ፣ ክትባቱን የጨረሰ ማለት ምን ማለት ነው? በሁለት መልኩ ሰው ክትባቱን መጨረስ ይችላል። አንድ፣ ክትባቱን ጨረሰ የሚባለው ሁለት ጊዜ ሁለት dose የተሰጠው ማለት ነው። ሁለት ጊዜ የተከተበ ክትባቱ አንድ የተከተበው ሰው ከ3 ሳምንት እስከ 2 ወር ጠብቆ ሁለተኛውን ይሰጠዋል። የዛ ሰዓት fullvaksinert ይባላል ሁለቱንም። ሁለተኛው ደግሞ ከዚህ በፊት ታሞ የሚያውቅ ሰው፣ የበሽታ ይዞታ የነበረ ሰው እና አንዴ ክትባት የተከተበ ሁለቱ ተደምሮ fullvaksinert ይባላል። ይህም ክትባቱን ጨረሰ ነው የሚባለው። ለምሳሌ እኔ ከዚህ በፊት ታሞ ነበር፣ አንድ ክትባት ወስጃለሁኝ። ስለዚህ ክትባቱን ጨርሻለሁ ማለት ነው። ሌላ ተጨማሪ አያስፈልገኝም። ያ ማለት ከሌላ የተከተቡ ሰዎችን እንደፈለግኩኝ ማግኘት እችላለሁኝ። በነገራችን ላይ የተከተባችሁ ሰዎች ካጋጠማችሁ መንገድ ላይ hug ብትሰጡኝ ደስ ይለኛል። ሰላም ብትሉኝ ችግር የለበትም። ወይም ደግሞ ያልተከተበ ሰው ደግሞ እና ሌላ በሽታ ከሌለበትም ሰላም መባባል እንችላለን ማለት ነው፣ ያለምንም ችግር። ግን ከሚፈቀደው በላይ መሰብሰብ አንችልም። እሱ ነው። ሌላ አዲስ ህግ የ vaksine ሰርተፊኬት እሱ ነገሮች ይመጣሉ እየተባለ ነው። Vaksinepass ይመጣል እየተባለ ነው። አዳዲስ ነገሮች ይወጣሉ። አሁንም መልካም በዓል ይሆንላችሁ። አዲስ ነገር ሲመጣ አካፍላችኋለሁ። መልካም ቀን።